እንደምን ዋላችሁ ማዘር? ደህና ዋሉ? ቦታ አለ እንዴ እሱ ጋር?
ጠባብ ነው።
አይ አይበቃንም። ኧረ እደጅ ይሻላል friend።
በቃ እዚህ ጋር እንሆና።
ጠላዋን እዚች ጋር አምጡልና።
እሺ።
ደግሞ የሚገርመው ከራሱ ከሰውየው አምልጦ ከመኪና ላይ ዘሎ እኮ አመለጠ።
እሱ በግ አይደለም ሰው።
ዝም በሉ እያልኳቸው እኮ ነው። ዝም በሉ እያልኳቸው አንቀው ሄዶ ለባለቤቱ ይሰጣል።
ለቄ ነው በጉ ራሱ።
ለነገሩ እኮ ምን መሰለህ
እኛ ሳይ እኮ ሮጠ እኮ። አፉን ያዘ 300 ብር ሲባል ግርቡ ታዲያ
በጉ የሚመች በግ ነው። ከዛ
ማዘር ጠላ አምጡልና።
ማዘር
ኧረ ዘገየ፣ ፍጠኑ ማዘር።
ተፈልቶ ነው እንዴ?
አይ ሞቅ ነው የሚደረግ።
እስቲ ላፍ ላፍ እናድርግና እሷን እንግዲህ ደግሞ አንድ ወጠምሻ በግ
ሰዓት ስንት ሆነ? ሰዓት በእናታችሁ የት እናገኛለን? እስቲ ማዘርን ጠይቃቸው።
የምትሄድበት አለ?
አሁን አምጡ አምጡ።
6:30 ምናምን ቢሆን
ኧረ ያዝ።
ጠላ ለመጠጣት 5 ደቂቃ ቀርቶታል።
ሁለት ይደረግ።
ሁላችሁ እንግዲህ ሁላችሁ
ለምን ትፈልጋለህ?
ቀማሽ ቀማሽ።
ማዘር ማዘር ብርጭቆን ሁለት ደርቡ።
ይኸውልህ የዶሮ አይን የመሰለች ጠላ።
የበግ ነው የዶሮ ይላል።
ሁለት ብቻ ተቀበል። አንጡት።
ይበቃል። በቃ ሌላውን ብርጭቆ መልሱ።
አሪፍ ጠላ ነች።
ቂቅ ነው በጠራራ ዛሬ።
በቃ ዝም ብላችሁ ነው የምትጠጡት። Cheers ምናምን ብሎ ነገር የለም አይደል?
ፈረንጆች ጋር
አበሻ ነን እኮ እኛ።
ተውታ።
በውስኪ cheers ሲሉ አይተሽ
የሆነ ማህበር ማቋቋም አለብን። ምን እንደሆነ ታውቃለህ? የቃሚዎች እንደገና ደግሞ የሴት አንቺ አሁን ታስቅሚያለሽ አይደለ? ሴት እየጋቢ ታስቅሚያለሽ፣ ታስቀባጥሪያለሽ። ካሊል ጅብራ ሚስቴ ነን ምንድን ነው ያለችው?
ኧረ እሷማ ተው መርቅና ተው መተው ነው ነገር።
የንጉስ ፉአድ ሚስት አክስቴ ናት።
አክስቴ ናት እኮ ነው ያለችው። ይኸውልህ አሁን የሚመሰረተው ማህበር የራሱ የሆነ ቅርንጫፎች አሉት። በተለያየ ሀገር ቅርንጫፎች አሉት።
አክሲዮኖች ምናምን
አክሲዮኖችን እንከፍታለን። እንደገና ወጪ የምናደርገው ከራሳችን ነው። አሁን አንተ አትከፍልም፣ ብዙ ጊዜ ስትጠጣ አንተም ስትቅም አትከፍልም።
አንተ ልጅ ግን ታስታውቃለህ፣ ምርር ብሏል።
እንዴ አይነት ነው?
አሁን ምን አገናኘው? ይሄ ልጅ አንተ ጤነኛ ነህ? በእናትህ በእናትህ ዝም በል።
ስለ ክፍያ ስለ ምናምን መክፈል መሮሻል እንዴ አንቺ? ወይ ችግር እንዴት ነው?
ችግር ችግር ይላል እንዴ? በእናትህ አሁን እኔ ቸገረኝ አልኩህ እንዴ? ምን ይቸግረኛል? እኔ በዓለም ላይ ያሉትን ምርጥ ምርጥ ችግሮች የራሴ አድርጊያቸዋለሁ። ከዚህ በላይ ምን ይቸግረኛል?
ራሱ ችግር የሆነ ሰው እንዴት ይቸግረዋል?
እንዴ እኮ ሞት እንኳን ለእኔ ችግር አይደለም።
በተለይ ለጥሩ ነገር መሞት
በጣም እኮ እሱ እኮ ነው። እኔ አሁን በጣም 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 የሚያሳዝነኝ እቺ የተሸከመችን መሬት በፈጠረችን መሰቃየቱ።
መሬቷ
አሁንስ አንከብዳት አንቀርም በእውነት።
እንዝለል እንዳንከብዳት ነው ወይስ ተንጠልጥለን እንቀር?
እስኪ ሞክር በሌ በሉ። ቅድም ከስራዬ ላይ አስነስተህ ያመጣኝ ለምንድን ነው? ልታጠጣኝ ብቻ ነው እንዴ የጠራህ?
በል የሚችል የማትፈጥረው ነገር አለ ብለህ
ባለፈው ሬዲዮ ካላዳመጣችሁ ብላ መርቀ ወከባ ስትፈጥር
እሱንም አፍተንሰው።
ኤርትራ በኢትዮጵያ ላይ ጦርነት አወጀች።
አይገርምም ግን ጦርነት ማወጃቸው?
ምን ይገርማል? ሰሞኑን ሁሉ ማወራው አይን አይደል? ስለፈልፍል የከረምኩት ያ አይገርምም ይላል። ምን አይነት ይሄ ዱማ ነገር ነው።
የእውነት ነው እንዴ? እውነት ነው እንዴ? በሉ
የቀልድ ጦርነት አለ ታዲያ። እኔ እንደው መጨረሻቸውን ማየት ነው የናፈቀኝ። በአንድ ማዕድ መቅረባችንን፣ መዋለዳችንን፣ መዛመዳችንን እኮ ከምንም አልቆጠሩትም። በቀላሉ እንዲህ ቆርጠው መጣል የሚችሉ መስሏቸው።
እሺ ከኛ ምንድን ነው የሚፈልጉት?
እኔም ግራ የገባኝ ነገር እሱ።
እኔ እኮ ምን ጎደለብን እንደሚሉ እኮ ነው ግራ የገባኝ። ኃይለ ሥላሴ እንኳን ለማንም ያላደረጉትን እኮ ነው በባዕድ እጅ ለብዙ ጊዜ ቆይተዋል ብለው መንገድ፣ ሆስፒታል፣ ትምህርት ቤት ሲያሰሩ፣ እነሱ ግን ውስጥ ውስጡን ቡድን እያቋቋሙ አመጽ ያነሳሱ ነበር።
አንተ ደግሞ አራተኛ ክፍል ለሚያልም ሰው ምንድን ነው ከምን ምን ትጠብቃለህ ከሱ?
ለነገሩ በደርግ ጊዜስ ቢሆን ያ ማነው ስሙ ዶክተር ማን ነው?
ደርግም የተሻለ ነገር ለማድረግ ሞክሯል። ስልጣኑን ላለማጣት ትንሽ ስህተት ፈጽሞ ይሆናል እንጂ ምንም እንትን አላለም።
ወደ ሰሜን የሄደ ሰው ሲመለስ አይተህ ታውቃለህ? አሁን የኔ አባት አልተመለሰም።
አዎ፣ በተጨማሪ
አሁንማ መሬቱን መሄድ ጀምሯል።
እንጃ።
ባድመና ሸራሮ የኛ ነው ብለው ኩርኩም ጀመሩ።
ታዲያ?
ነገ እነኚህ ሰዎች አብረናቸው እንደምንውላቸው በጎች እንንዳችሁ ካላሉ ለማየት ያብቃል።
እሱማ አይቀርም፣ እሱማ አይቀርም።
ታያለህ።
የሚገርም ነገር እነዚህን እንዳለ ሰብስቦ ወደ ባህር መጨመር።
ልክ ነው፣ ልክ ነው። እግዚአብሔርን ትክክል። በቃ መጨመር። እነዚህስ ቢሆን ቆይ ድሮ የሌለ ፍቅር ዶሮን ሲያታልሏት በመጫኛ ጣሏት አይነት ነገር።
አሁን ችግር ሲፈጠር የባንዲራ ክብር ሁሉ መወሳት ጀመረ።
እንዴ የሚገርም እኮ ነው፣ የሚገርም እኮ ነው። እንዴ እነዛ ሲያሻቸው ቤተሰብ ሲያሻቸው ጎረቤት ሆነው የአገሪቱን ሀብት ሙጥሙጥ አድርገው በሉ። የሚያስቅ ነው። ጭራሽ ደግሞ የንቀታቸው ንቀት ለእንስሳ እንኳን የማይሰጠውን አይነት ንቀት። ዝንቧ አየችብኝ ምሳዬን አልበላም እንዳለው ማሙሽ አይነት ነገር። በጣም ነው የሚያሳዝነው። አሁንማ ጃን ሜዳ የኛ ነው፣ ታቦት እንዳታወጡ እስኪሉን ድረስ ዝም።
እኔ ይሄ ፖለቲካ ፖለቲካ የምትሉት ነገር ነው እንደው አሁንስ
ይሄ የፖለቲካ ሽሽት ነው በገዛ ሀገራችን ሁለተኛ ዜጋ እንድንሆን ያደረገ። ይሄ ሁሉ እኮ ዝምታ ያመጣው ችግር።
ቆይ እሺ አሁን ከኛ
በመጀመሪያ ዜጎቻችንን ከነነፍሳቸው ጥርሳቸውን እየነቀሉ ወረወሯቸው። ምርጥ ምርጡን ሁሉ ለነሱ ሲቦጠቡጡ ኖሩ። ዝም አልን። እንደገና ጭድ የማይበቅልበት በረሃቸውን በዓለም ሶስተኛ የቡና አምራች ሀገር አስደረጓት። ለሞኝ ደጃፍ ማለት ይሄ ነው።
ምርጫ ይቆረጣል ማለት ይሄ ነው። ልክ ነህ፣ በቃ ልክ ነህ።
እኔ እኮ አሁን ግራ የገባኝ ነገር ከኛ የሚጠበቀው ምንድን ነው? ምንድን ነው ማድረግ ያለብን?
እንዴት ከኛ የሚጠበቀው ምንድን ነው ማለት እንዴት? ይሄ ምን አይነት አንተ አጋሰስ ነህ? በእናትህ እንዴት አድርጌ ብነግርህ ነው አንተ የሚገባ? ለምን አንዘምትም? ለምን አንዘምትም? እያንዳንድን ይሄማ የራሳችሁ ጉዳይ ነው። እኔ ለራሴ ወስኛለሁ። ምን ደካማ እናት ብትኖረኝ፣ ከኔ በቀር ተስፋ የሌላት ፋንሽ ብታሳዝነኝ፣ ከሀገር የሚበልጥ ምንም ነገር የለም። መዝመቴ አይቀርም። ያንን ቦታ አባቶቻችን ከጣሊያኖች ከድርቡሽ ሲከላከሉት እንደኖሩ ነው የሚሰማኝ። ምናልባት እዛ ቦታ አሻራቸው ባይገኝ እንኳን እኔ ልብ ውስጥ ግን ተጽፎ ይገኛል። ዛሬ አብረውን ያደጉት ወንድሞቻችን ኢትዮጵያዊ አይደለንም ቢሉ፣ የኢትዮጵያዊነት መልክ ዛሬ ቢደበዝም አንድ ቀን ግን ወቅቱን ጠብቆ መድመቁ የማይቀር እንዲህ እንደሆነም አያውቅም። ማን ያውቃል? ምናልባት እኮ አንድ ቀን እንደ ድሮ ተመልሶ ሰላምና ፍቅር የሰፈነባት ኢትዮጵያን እናይ ይሆናል። ማን ያውቃል?
እርግጠኛ ነህ ወስነሃል?
እየቀለድክ ነው?
እውነቴን ነው። ለእኛ ብረት መሸከም ምንም አዲስ ነገር አይደለም።
እና ስታየኝ ማሾፍ መስላለሁ?
አይ ከምር እርግጠኛ እንዝመት ካላችሁ እንዝመት።
በቃ
እርግጠኛ ነኝ እንደው ታሪክ ቢድበሰበስም እውነት መውጣቱ አይቀርም።
በቃ
ደግሞ ለሀገር ኩራት፣ ለትውልድ ኩራት መሆናችን አይቀርም። እውነት እንዝመት። ይሄ ኑሮ እኔ ምርር ብሎኛል።
ኑሮ ስለመረረ ነው የምትዘምተው።
አይደለም ይሄን ኑሮ እንዳጣ ያደረጉኝ እነሱ ናቸው። ገብቶሃል? እዚህ ኑሮ ውስጥ እንድገባ ያደረጉኝ እነሱ ናቸው።
ልክ ልክ ልክ።
መበቀል መቻል።
እኔ እኮ ምን እንደሚፈልጉ ብቻ ነው ያልገባኝ። ነፃነት ነፃነት ብለው አገሪቷን ቆረሱ። ምንድን ነው የሚፈልጉት ከዚህ በላይ? እኛስ ምንድን ነው የምንጠብቀው?
ይህችን ስራችንን መቼም እንደማናጣት እርግጠኛ ነኝ። ከአሁን ሰዓት ጀምሮ ከወሰንን እንዝመት በቃ።
ሁላችንም መቼም እንጀራ አላጣንም አይደል? እቺን እንጀራ አላጣንም። በቃ እግዚአብሔርን ነው የምላችሁ። ቀን ይመጣል ከተባለ ከዛሬ ከዚህ ቀን የበለጠ ምንም ቀን አይመጣም። ጉዱ ይለያል። እግዚአብሔር እያንዳንዱ የሻዕቢያን ድዱን አራግቦ ባዶ ማድረግ
ድድ አለው እንዴ?
በቃ እንደዛ ነው የሚሻለው።
በቃ
ሻዕቢያ ድድ አለው እንዴ? ድድ እኮ የለውም ሻዕቢያ።
እንዴት
ልክ ነው። ፓስታ የሚበሉት ለዚህ ነው።
አዎ፣ በማንኪያና በሹካ ብቻ የሚጠቀሙት
እንዲህ የሚያስቅ እኮ ነው። በእውነት የሚያስቅ እኮ ነው። እርግጠኛ እንወስን። ከኛ የሚጠበቀው ይሄ ብቻ ከሆነ እንዝም።
እንዝመት? ያው ዘምቻለሁ።
በል
ተስማምተናል እኮ።
በቃ
ኦ friend፣ እኔ ፖለቲካና ኤሌክትሪክ በሩቁ ነው። እኔ ቂም አለብኝ። በሉ ቻው በሉ።
በቃ ሂድ ሂድ። እንዴት የሚያስጠላ ነገር ነው። በእናትህ የሆነ
ለሆድህ ኑር፣ ሁልጊዜ ለሆድህ ኑር አለ።
የጀመርከውን እንኳን ጠላ ሳትጨርስ
ለሆዴ ነው እንጂ መኖር የሆነ የማር ስልቻ አይነት ነገር ሲያስ
ሆድህን እንደተከተልከው ትኖራለህ።
እሱን ተውትና
ሆድህ ከኋላ ቢሆን ጎትቶ ገደል ይከት ነበር። አምባዛ
እሱን ተውና ይልቅ አሁን ወደ ጉዳያችን እንግባ። መዝመት አለብን፣ መመዝገብ አለብን። ከመቼ?
እባክህ አንተ ደግሞ ይሄ ወገኛ ገንፎ በማግስቱ ያቃጥላል እንደሚሉት አትሁን። በቃ ተናገር ነው። ለምን ታደርቀኛለህ አንተ?
በቃ